ግንባታው ከተጀመረ 11 ዓመታት የተጠጋው የታላቁ ህዳሴ ግድብ ኃይል ማመንጨት ችሏል። ግድቡ ኃይል ማመንጨት የጀመረው ካሉት 13 ተርባይኖች ውስጥ በአንዱ ተርባይን አማካኝነት ነው። ባላገሩ ቴሌቪዥን ከታላቁ ህዳሴ ግድብ ኃይል ማመንጨትና ቀጣይ የድርድር ሂደቶችን አስመልክቶ በአዲስ አበባ ዩኒቨርሲቲ የምህንድስና መምህር የሆኑትና በዓለም አቀፉ መድረኮች የታላቁ ህዳሴ ግድብ ቴክኒካዊ ተደራዳሪ አባል የሆኑት ዶክተር በለጠ ብርሃኑ ጋር ቆይታ አድርጓል። ግድቡ እንዲያመነጭ የታለመለት የ5150 ሜጋዋትን ለማንቀሳቀስ 13 ተርባይን እንደሚያስፈልግ የተናገሩት ዶክተር በለጠ በመጀመሪያዎቹ ሁለት ተርባይን ከእያንዳንዳቸው 375 ሜጋዋት ኃይል እንደሚገኝ አስረድተዋል። የተቀሩት 11 ተርባይኖች ደግሞ እያንዳንዳቸው 400 ሜጋዋት እንደሚያመነጩም አስታውቋል።
እነዚህ ሁለቶቹ የ early generation እንትኖች አንድ አይነት characteristics ነው ያላቸው። ምክንያቱም ያሉበት ከፍታ ከሌሎቹ ተርባይኖች ዝቅ ያለ ስለሆነ ማለት ነው። Stage እንዲፈጠር ያደረገውም ይሄ ነው። እንትኖቹ ተርባይኖቹ የሚቀመጡበት ከፍታቸው የተለያየ በመሆኑ ማለት ነው። እና ሁለቱ ተርባይኖች በ560 ከፍታ ወለል ላይ የተቀመጡ ውሃ የሚወስዱ ስለሆኑ የማመንጨት እንትናቸው በዚህ መጠን ነው። የሚቀጥሉት ከፍ እንትኖች ደግሞ ይጨምራሉ። 400 ሜጋዋት ነው እያንዳንዳቸው የሚሆኑት ከፍ ስለሚል ማለት ነው። 590 ላይ የሆኑና ሌሎቹ 11ዱ ተርባይኖች በአንድ layer ላይ ነው የሚቀመጡት።
ግድቡ ሲጀመር አንስቶ አጥብቃ ስትሟገት የነበረችው ግብጽ የኋላ ኋላ ደግሞ ሱዳን አሳሪ ስምምነት ካልተፈረመ ኢትዮጵያ ግድቡን ውሃ አትሞላም የሚል አቋም ነበራቸው። ይሁን እንጂ ኢትዮጵያ ድርድሩንም ጎን ለጎን እያካሄደች በካይሮና ካርቱም ውትወታ አሳሪ ስምምነት ሳትፈርም ውሃ ከመሙላት ተሻግራ ኃይል ማመንጨት ጀምራለች። ይህንን ተከትሎም በሱዳንና ካርቱም በኩል ተቃውሞ ተሰምቷል። የታላቁ ህዳሴ ግድብ ቴክኒካዊ ተደራዳሪ አባል የሆኑት ዶክተር በለጠ ብርሃኑ የግድቡ ኃይል ማመንጨትን ተከትሎ የድርድሩ አካሄድ ምናልባትም በግብጽ በኩል የአስተዳደርና ውሃ አለቃቅን የሚመለከቱ ነጥቦች ሊነሱ ይችላሉ የሚል ግምታቸውን አስቀምጧል። ይሁን እንጂ ኢትዮጵያ አሁንም ወትሮ ከምትነጋገርበት የመርህ አቋም ፍንክች እንደማትል አስገንዝበዋል።
አሁን የኃይል ማመንጨቱም ቢሆን ይሄንን አይቀይረውም። እነሱ ፍላጎታቸው ስለሆነ ማለት ነው። ምንድነው ሊያደርጉ የሚችሉት? መያዣውን ሊቀይሩት ይችላሉ። ለምሳሌ ከዚህ በፊት እንግዲህ ደጋግመን እንዳየነው ሙሌት አይካሄድም ሳንስማማ ኢትዮጵያ ሕግ ውስጥ ሳትገባ ሳትታሰር ሙሌት አይካሄድም ብለዋል። ያ አልፏቸዋል። አሁን ሙሌቱ እያለፈ ነው፣ እያለቀ ነው የሚሄደው። አሁን ኃይል ማመንጨትም አትችልም ብለው ባለፈውም ራሱ የተለያዩ መግለጫዎች አይተናል አይደለ? ኃይል ማመንጨት እንደምትችልም እየታየ ነው። አሁን ቀጣይ ተርባይኖችም እየገቡ እንትን ያደርጋሉ። ስለዚህ በቀጣይነት የግድቡን አስተዳደር ወይ ምንድነው ይሄን ውሃ ያለቃቀቅ ስርዓት ኦፕሬሽን የምንለውን ስርዓት ሊጠይቁ ይችላሉ። ኢትዮጵያ በስነ ስርዓት ይህን ግድብ ገና ከዲዛይኑ ጊዜ ጀምሮ፣ ገና የመሰረተ ድንጋይ ሲጣል ጀምሮ እንዴት ሊስተዳደር እንደሚችል፣ መብቷን ባስጠበቀ መልኩ ሊቀጥል እንደሚችል መርህ አላት። ያንን መርህ ነው እንዲከተሉ የምጠይቃቸው። ሁሌም ድርድሩም እየጠየቃቸው ከኢትዮጵያ side እየተጠየቀ ያለው ምንድን ነው? የወሰን ተሻጋሪ ሀብቶችን የመጠቀም አጠቃላይ መርህ አለ። ምክንያታዊና ፍትሃዊ የሆነ አጠቃቀም። ይሄንን ምክንያታዊና ፍትሃዊ የሆነ አጠቃቀምን ካከበሩ ምንም ችግር የለውም። ኢትዮጵያ ይሄን እያለች ያለችው።
ግብጽ በተደጋጋሚ ተጥሷል የምትለው የ2015 እንደ አውሮፓውያኑ አቆጣጠር የተፈረመው የመርህ ስምምነት በኢትዮጵያ በኩል አሁንም መከበሩን ባለሙያ አስታውሷል። ስምምነቱ የኃይል ማመንጨትን እውቅና በሚሰጠው መልኩ የተከናወነ ነውና ኢትዮጵያ ያደረገችው ይህንኑ እንደሆነም አብራርቷል።
ሰሞኑን ኃይል ስታመነጭ ኢትዮጵያ በ2015 የተጻፈውን ሕግ ጥሳለች እያሉ ሁለቱም መግለጫ ሰጥተዋል። ስህተት ነው። በመሰረቱ እንደዛ ኢትዮጵያ ኃይል አታመንጭ የሚል አንድም አንቀጽ የለውም የ2015 የስምምነት መርህ። እንደውም መግቢያው ላይ preamble ኡ ላይ የሚነገረው ምንድን ነው? ይሄ የህዳሴ ግድብ mainly for power production፣ ኃይል ለማመንጨት የተዘጋጀ የተመጣ ፕሮጀክት ነው ብሎ ነው አረጋግጦ የሚሄደው። ስለዚህ ኃይል ለማመንጨት ነው ብሎ ያረጋገጠው ነገር ኃይል ማመንጨት ማሳየት ህግ መጣስ አይደለም።
ኢትዮጵያ ከታላቁ ህዳሴ ግድብ ድርድር ባሻገር የ1959 በግብጽ ፊት አውራሪነት የተፈረመው ከአባይ ወንዝ ለብቻ የመጠቀምን አሳሪ መብት እንደማትቀበል ዶክተር ብርሃኑ አስገንዝበዋል። ከአዲስ አበባ ባሻገር የተፋሰሱ ሀገራትም የመልማት መብት የሚያንቀውን አንቀጽ መቃወም እንዳለባቸው አጽንኦት ሰጥቷል።
እነሱ ምንድነው አስቀድመው በ1959 ውላቸው መሰረት አግላይ የሆነ ስምምነት ውስጥ ገብተዋል። ሁለቱ ሀገሮች ምንድነው የሚፈልጉት? የላይኞቹ ሀገሮችን አጠቃቀም መገደብ ነው።
የላይኞቹን ምክንያቱም ለምንድን ነው እነሱ አጠቃላይ የተፋሰሱን በአማካኝ የሚመጣውን ፍሰት በአጠቃላይ ሊይዝ የሚችል ክፍፍል ያደረጉት ለራሳቸው ይብቃቸውም አይበቃቸውም ያው የራሳቸው ችግር ቢኖርባቸው ያንን ክፍፍል እንዳይነካባቸው አንድ አቋም ይዘው መቀጠል ነው የሚሄዱት። ይህን ቁልፍ ነገር ማወቅ አለበት። ኢትዮጵያ እየጠየቀች ያለችው ምንድነው? ምክንያታዊና ፍትሃዊ የሆነ አጠቃቀም ለሁላችን። ይሄ ሲሆን ምን ይሆናል? የ1959 ህግ ይሻራል። በቃ ምክንያቱም ፍትሃዊ ስላልሆነ፣ አግላይ ስለሆነ፣ የላይኞቹን ሀገሮች አጠቃላይ ያገለለ ስለሆነ በህዳሴ ግድብ ብቻ መሆኑ ይቀርና ሀሳቡም ድርድሩ ምን ይሆናል? በአጠቃላይ የተፋሰሱ የውሃ አጠቃቀም ላይ ይሆናል። በዛ መሰረት ከሆነ የኢትዮጵያ አቋም አንድ ነው።
ኢትዮጵያ ተጨማሪ የኃይል ማመንጨትና ለሌሎች ፕሮጀክቶች የወጠነቻቸውን ንድፎች ወደ ትግበራ በማስገባት ለዘመናት ከተቆጨችበት የአባይ ወንዝ የምትተካበትን አሰራር በቅርቡ መጀመር እንዳለባትም ባለሙያው በምክር ሀሳባቸው አጠቃለዋል።
በርካታ ጠንካራ ጥናቶች አሉ። በአባይ ወንዝ ላይም ከአባይ ወንዝም ውጭ ባሉት ላይ ጠንካራ የሚሆኑ ለመስኖም ለመጠጥ ውሃም እንደዚሁም ለኃይል ማመንጨት የሚሆኑ ተጠንተው ተጠንተው የተቀመጡ ፕሮጀክቶች አሉ። ያንን መስራት አለባቸው ብለን እናምናለን። ቢቻል ደግሞ እንደኔ እንደ አንድ ባለሙያ አሁን የህዳሴን ግድብ በታችኛው ጠርዝ ላይ አስቀምጠናል በአባይ የአባይ የላይኛው ጠርዝ ላይ ደግሞ የምናስቀምጣቸውን እንደነ በሽሎ እንደነ ካራዶቢ ያሉትን ፕሮጀክቶች ደግሞ በቀጣይነት ማስገባት አስፈላጊ ነው።
እየተገነባ ያለው ታላቁ የህዳሴ ግድብ እስካሁን ድረስ 163 ቢሊዮን ብር ወጪ እንደተደረገበት ኃይል ማመንጨቱ በሚበሰርበት ወቅት የውሃና ኢነርጂ ሚኒስቴር አስታውቋል። በግድቡ ግንባታ ጅማሬ ላይ በ80 ቢሊዮን ብር ወጪ ይጠናቀቃል የሚል እቅድ ተይዞም ነበር። ግድቡ 145 ሜትር ከፍታና ወደ ጎን ደግሞ 1780 ሜትር ርዝመት አለው።